ሀገሪቱም ሰላም አታለች፣ ቤተ ክርስቲያኒቷም ሰላምን አታለች። ሰላምን የሚያውጅ ማን ይሁን? ስለ ሰላም ማን ይናገር? ስለ ሰላም ማን ያወራ? ተብሎም ጥያቄ እስከሚቀርብበት ደረጃ ደርሰናል። ከዚህ ላይ ቆም ብለን ልናስብ የሚገባው ቤተ ክርስቲያን የራሷ ነጻነት አላት። ቤተ ክርስቲያን የራሷ ክብር አላት። ቤተ ክርስቲያን የራሷ ነፃ መድረክ ፈላጊ ናት። ሁሉም ያም ይህንን አድርጊ ይህም ይህንን አድርጊ ስላላት እየተጎተተች የተባለችውን የምታስተናግድ አትሆንም፣ አይደለችም። የፈለገ የሚያዝዛት፣ የፈለገ የሚያሽከረክራት፣ ያልወደደ ደግሞ እንደወደደ ፍላጎቱን ምኞቱን እንድትፈጽምለት የሚጎትታት ቤተ ክርስቲያን ኑራም አታውቅም፣ ወደፊትም ልትኖር አይገባም። ቤተ ክርስቲያን ግን የራሷን ስራ ለራሷ መተው ነው። ቤተ ክርስቲያን ሞትን አታውጅም፣ ትንሣኤን ግን ታውጃለች። ቤተ ክርስቲያን ልትሰራው የሚገባትን ስራ መስራት አለባት። መንግስትም ደግሞ እንደ መንግስትነቱ ሊሰራ የሚገባውን ከመስራት አልፎ አኩራፊ ሊሆን ጨርሶ አይገባም። ይህንን ካላልሽ ግለሰቦችም አሉ አንቺ ነሽ ያልሽ ይህን ካልተወጣሽ የሚባል ነገር ከመንግስት ጨርሶም አይጠበቅም፣ ሊሆንም አይችልም። አሁን አሁን ቤተ ክርስቲያንን በጥላቻ የሚመለከቱ ስም አጠራሯን የሚያጠፉ ከዕለት ወደ ዕለት እየበዙ መጥተዋል። መንግስትም ጠባቂነቱን አረጋግጦ ሊጓዝ፣ ቤተ ክርስቲያኒቱም ሰላሟን እየሰበከች ፍቅሯን እያጸናች መልካም ነገርን እያወጀች ልትጓዝ ይገባል። ከዚህ በተረፈ ሁሉም የኔን ፍላጎትና ምኞት ካላደረግሽልኝ የኔ አይደለሽም ማለት ተገቢ አይደለም። ይህን ሁሉም ያናገረን በዓለ ጥምቀቱን ለማክበር ቤተ ክርስቲያንም ይሄንን ትበል አለበለዚያ እንዲህ አይደለም የሚሉ መልእክቶች ስለደረሱን ነው። በዚህ ላይ ቋሚ ሲኖዶሱ በሰፊው ተወያይቷል። ቤተ ክርስቲያን ሰላሟን ታውጃለች። አሉ አሉ እየተባሉ ስለተነገሩ ንግግሮችና ግለሰቦች ጳጳሳት፣ ሊቃነ ጳጳሳት ከሆኑ በቅዱስ ሲኖዶሷ ታያለች፣ ትመክራለች፣ ታስተምራለች። ከዚያ በታች ያለውን ራሷ ትመክራለች፣ ትገስጻለች። ሕግ አላትና በሕጓ መሰረት። ከዚያ ውጭ ግን ሱሪ ባንገት አውጣው የሚባል ነገር ቤተ ክርስቲያን አትሸከምም፣ አትቀበልምም። ሰላሟን እያወጀች ሰላሟን እየሰበከች በሰላም መንገዷ ትጓዛለች። ሁልጊዜም ቤተ ክርስቲያን መሞትን ስራዬ ብላ ይዛው ኑራለች። ወደፊትም ሞት ከሆነ በሰላም ለመቀበል ዝግጁ ናት። ይህን ካደረግሽልኝ ይህንን አደርግልሻለሁ የሚባል መደራደሪያም የላትም፣ ሊኖራትም አይችልም። ድርድሯ ሰላምና ሰላም ብቻ ነው። የጸጥታው አካላትም ትናንት እንዲህ ተብያለሁ፣ ይህ እንደገና በተቃውሞ ካልታወጀልኝ በስተቀር ይህንን አላደርግም የሚለውን አስተሳሰብ ትቶ ሕግን በሕግ ስርዓትን በስርዓት ለመፈጸም ለማከናወን አይምሮውን አስፍቶ የተሻለ ስራ እንዲሰራ በዚሁ አጋጣሚ ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች። ጸባጫሪዎች እንዳይኖሩ አሁን አሁን ቅድስት ቤተ ክርስቲያን እየተጎዳች ያለችበት አማኞች ሳይሆኑ ነጠላ የሚለብሱ፣ አማኞች ሳይሆኑ ማተብ የሚያደርጉ ግን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች መስለው በመካከል ገብተው ችግር ፈጥረው ቤተ ክርስቲያን ችግር እንደፈጠረች የሚያስመስሉ ስላላችሁ ተናባችሁ ተዋውቃችሁ በስነ ስርዓቱ በዓሉን በልዩ መንገድ እንድናከብር የቅድስት ቤተ ክርስቲያን ጥሪ ነው። አሁንም ሌላው ሌላውን ችግር በመድረክ ዙሪያ ማነው ጥፋተኛ፣ ምን አስቦ ነው፣ ምን ብሎ ነው ቅዱስ ሲኖዶስ የሚመክርበት የሚዘክርበት፣ የሚገሰጸውን የሚገስጽበት፣ ከቀኖና የወጣውን ከቀኖና ወጥተሃል የሚልበት የራሱ ሕግና ስርዓት ስላለው ለሕጉ እንተወዋለን። ከዚያ ውጭ ግን በተደጋጋሚ ይህን ቃል የምደግመው ይህንን በሉ፣ ይህንን አድርጉ፣ ይህንን ካላደረጋችሁ የሚባል መያዣ ነገር ቤተ ክርስቲያን እንዲህ አይነቱን አስተናግዳም አታውቅም፣ ወደፊትም አታስተናግድም። የመጣውን በጸጋ ከምትቀበል ውጭ እርግጠኛ ሆኜ ነው የምናገረው ይህንን። ስለዚህ በምክክር በውይይት በመተማመን በፍቅር በራሷ ፈቃድ በራሷ ፍላጎት ኃጢአትን ተጸይፋ ተጸየፉ የምትል ቤተ ክርስቲያንን አንቺ ከኃጢአት ጋር ተለማምደሻል፣ ስለዚህ እኔ ይህንን አድርጊ ስልሽ ብቻ ነው ማድረግ ያለብሽ የሚለው አስተሳሰብ ጨርሶ የቤተ ክርስቲያንን ሕልውና ይነካል። ብፁዕ አቡነ ጴጥሮስ ዶክተር የቅዱስ ሲኖዶስ ዋና ጸሐፊ ኮብልለው አልሄዱም፣ ኮብላይም አይደሉም። ለእውነትና ለጽድቅ በቤተ ክርስቲያናቸው አንገታቸውን ከሚሰጡት አባቶች አንዱ እንጂ የሚሸሹ የሚኮበልሉ የሚደበቁ የወንጀል ሰውም ሊሆኑም አይችሉም አይደሉምም።
የቅርብ ወንድማቸው እንደመሆኔ እውነትን በጥባት ይመሰክራሉ። እኛ እናንተ ለፖለቲካችሁ ብዙ እንደምትሉ ብዙ እንደምታስቡ ሁሉ እኛም ደግሞ ለሰማያዊ መንግስታችን ለምድራዊ መንግስት መገዛትን ከሃይማኖት ነፃ እስከሆን ድረስ፣ በሃይማኖት እስካልመጣብን ድረስ፣ በሃይማኖትም ከመጣ መገዛት አይደለም አትገዙ ብለን እናውጃለን። መገዛት ብቻ አይደለም አትገዙም እንላለን። ግን ግደሉ አንልም፣ ተገዳደሉ አንልም። ቤተ ክርስቲያን ቃሏ ስላልሆነ አትገዙ ግን ትላለች። አባ ጴጥሮስ አባ አብርሃም እንትናቸው ተለውጧል፣ ዝም ብለዋል፣ አደርባይ ሆነዋል። ከሃይማኖት ውጭ ሌላ ማደሪያ የለንም። ለእኛ ማደሪያችንም መዋያችንም ሃይማኖታችን ነው። ለመንግስት እንደ መንግስት እንድንገዛ መጽሐፍ ቅዱስ ያስገድደናል። በሃይማኖታችን እስካልመጣ ድረስ ሃይማኖትም ያስገድደናል። ከዚህ ውጭ ግን በውስጥ የምንሰራውን በይፋ እንዲህ ነው በየዕለቱ ብለን አናዋራም ብለን ዝም ብለናል። ከዚህ በተረፈ የወሬ ገበያ ያለው ሰው ሁሉ የወሬ ገበያው እንዲደራ ዛሬ አባ አብርሃም አልተናገረም ሌላ ስም ልስጥ ቢል የእሱ ወሬ እንጂ የኔ አይደለም። ዛሬ አባ ጴጥሮስ ይህንን አልተናገሩም ቢል የእሱ እንጂ የአባ ጴጥሮስ አይደለም። አባ ጴጥሮስም አባ አብርሃምም ስራቸውን የሚሰሩ በሃይማኖታቸው መሰረትነት ብቻ ነው። በሃይማኖታቸው ደግሞ አይደራደሩም። ስለዚህ በቅዱስ ፓትርያርኩ ፈቃድ እንደ መንበረ ፓትርያርክ ጠቅላይ ቤተ ክህነቱ አውቆት ለአገልግሎት ቤተ ክርስቲያን ሊባርኩ ታቦታት ይዘው አስፈቅደው ሂደዋል ወደ ሰሜን አሜሪካ። ይህ ደግሞ በየጊዜው ነው የሚሄዱ፣ ዛሬ ብቻ አይደለም። ከተሾሙ ጊዜ ጀምሮ እኔ ባህር ዳር፣ እሳቸው አሜሪካ ይሄዳሉ። ሀገረ ስብከታችን እዚያ ስለሆነ፣ ስለዚህ ማደናገሪያ ሰላምን ሳይሆን ሁከትን የሚፈጥር፣ መግባባትን ሳይሆን መራራቅን የሚያመጣ ነገር ማውራት ተገቢ ስላልሆነ ከእውነት የራቃችሁ ሰዎች እውነትን ይዛችሁ አውሩ። ጭፍን ጥላቻን አርቁት። ነገ የሚታሰር አንደበት አለ። በሚታሰር አንደበት መሸነጋገሉ ተገቢ አይደለም። ይህንኑ አስመልክቶ የማይደፈር ሲደፈር አይተናል። ቤተ ክርስቲያን ስትደፈር ዝም አልልም፣ ዝም አልልም። ልክ የፖለቲካው መስመር ሲደፈር ዝም እንደማይል ሁሉ እኔም ደግሞ ለእኔ የመጀመሪያዋም የመጨረሻዋም ሕይወቴም ማንነቴም ክብሬም ቤተ ክርስቲያኔ ስለሆነች እሷ ስትደፈር ዝም አልልም፣ እናገራለሁ። የመጣውንም ለመቀበል በጸጋ ዝግጁ ነኝ። እንደ ግል አስተሳሰብ፣ እንደ ቤተ ክርስቲያን መሪነቴ ችግር ሲኖር ንገሩን፣ እኛ እናርማለን፣ እኛ እናስተካክላለን። አላስፈላጊ እርምጃ አትውሰዱ ብለናል ለመንግስት በሰፊው ተነጋግረናል። ትናንትና ግን ከቤተ ክህነት የሚወጣው በሙሉ ይፈተሻል። ዛሬም ከቤተ ክህነት የሚወጣ መኪና በሙሉ ይፈተሻል። የሚገባ ግን አይፈተሽም። የሚገባውን ምናልባት የእኛ ዘበኞች ይፈትሹ ይሆናል። የመንግስት ወታደሮች ግን አይፈትሹም። ስለዚህ አንዱ ሌላ ነገር ይዞ ገብቶ ሲወጣ ፈታሹ ሌላ ነገር ይዟል ተብሎ የቤተ ክርስቲያኒቷ ስምና ክብር ቢዋረድ ማነው ኃላፊው? ምንድን ነው የተፈለገው? እስከ ቤተ ክርስቲያን ምንድን ነው የሚወጣው? መድፍ ነው? መሳሪያ ነው? አከፋፋይ ናት ቤተ ክርስቲያኒቷ፣ አትታመንም። እዚህ ምንድን ነው የሚወጣው? ቤተ ክርስቲያን ከትናንትናው ጀምሮ እስካሁኑ ድረስ እኛ በማናውቀው መሪዎቹ ፈታሽ በር ላይ ቆሞ መፈተሽ ድፍረት ነው። የቤተ ክርስቲያኒቱን ሕልውናም መፈታተን ነው። አቅሟንም መፈተን ነው። ይሄ ተገቢ አይደለም። መደፋፈሩ በዝቷል። መንግስትም ቤተ ክርስቲያኒቷን ይደፍራታል፣ አልፎ ይሄዳል። ቤተ ክርስቲያኒቷን መድፈር ግን አደጋ ነው። ለሃይማኖቱ የማይሞት የለም። አዎ ከዚህ ቀደምም ብዙዎች ሙተዋል። ነገም ብዙ ይሞታል። ትናንትም ብዙ ሞቷል። ተከባብረን እንኑር፣ ለሰላም እንኑር። መሪ ቃላችን አንደበትን ከክፉ እንከልክል፣ ከንፈሮችም ሽንገላ እንዳይናገሩ ከክፉ ሽሽ፣ መልካምንም አድርግ፣ ሰላምን እሻ ተከተላትም ነው። ከዚህ ውጭ በየትኛውም አቅጣጫ አዛዣችን በዝቷል አሁን። ስለዚህ ላዘዘን ሁሉ አጎንብሰን እንችላለን እንዲህ? ሃይማኖታችን ከሚፈቅደው ውጭ በሉ የተባልነውን ሁሉ ማለት እንችላለን እንዴ? በሉ የሚለኝ ለእኔ ሃይማኖቴ ብቻ ነው። አድርግ የሚለኝ ለእኔ ሃይማኖቴ ብቻ ነው። አድርግ የሚለኝ ለእኔ ተገዛ የሚለኝ ሕግ ብቻ ነው። ማስፈራሪያ አይገዛንም፣ ሊሆንም አይችልም። ዘጠኝ ሞት መጣ ቢለው አንዱን ግባ በለው ነገ ወደ እግዚአብሔር ቤት መሄድ አለ። ለሰላም አሁንም አልመሸም። ለሰላም በምክክር እናድርገው፣ በማስፈራሪያና በዛቻ እናድርገው። ቃሉም ይከብዳል። በየቢሮው እኮ ስንሄድ ቢያንስ እኮ አይሆንም እኮ አትቁም ያሉት ለማኝ አትቁም ነው አደለ? በቃ አለቀ። አልሰጠኝም። እሺ፣ ግን አንድ ነገር ጥያቄ ደግሞ ለኦርቶዶክስ ያንን ያርሙ። ኦርቶዶክስ ምንድን ናት? ሀገር ናት የተባለላት ናት። ለሀገር ዋልታ ናት፣ ምሰሶ ናት፣ አምድ ናት። ይህ ታሪክ አይክደውም። ዘመን ቢያስረጃትም ዘመን ቢጥላትም ዘመን ደግሞ ያነሳታል። ኦርቶዶክስ የሚባለው አስተሳሰብ ሁሉ ከየመስሪያ ቤቱ ይህ ቃል ሊታረም ይገባዋል። በነገሩ አንዳንድ ጊዜ ጌታውን ምንድን ነው የሚባለው? ካልናቁ አጥሩን አይነቀንቁ የሚባል አነጋገር አለ። እዚያው እኛ ቤት አድር ብየው ቅጥረኛው ስለሚበዛ ነው። ከእናት ቤተ ክርስቲያኒቱ ከሃይማኖቱ ይልቅ መንግስትንም የሚያሳስት የሌለ ፈጠራ እየፈጠረ የሌለ አሉባልታ እያወራ ያለ ስም ስም እየሰጠ እያንዳንዳችን ስም አለን። በማናውቀው ሜዳ ባልዋልንበት ባላሰብነው በተናገርነው አይደለም ባልተናገርነው አይደለም ባላሰብነው ነገር ስምም ይሰጧሉ። ከዚያ በኋላ የዋሃን ደግሞ ያንን ተቀብለው የሚያስተጋቡ አሉ። ጦር ከፈታው ወሬ የፈታው እንዲሉ ማለት ነው። ስለዚህ ከወሬ እንራቅ። ቤተ ክርስቲያኒቱ ትከበር። እንደ ሃይማኖት ለሃይማኖት አንገትን መስጠት ከአባቶቻችን የወረስነው ውርሳችን ነው። ማንም የማይፍቀው፣ ማንም ምንም ይዞ ቢመጣ የማያንበረክከው እስከ መጨረሻው ሕቅታ ድረስ የእግዚአብሔርን መንግስት በመናፈቅ የምንቀበለው። ከዚህ ውጭ ግን ካህን ነው ሲሉት ሌላ ነጭ ለባሽ ይሆናል። ነጭ ለባሽ ነው ሲሉት ካህን ሆኖ ይገኛል። የቤተ ክርስቲያን መሪ ነው ሲሉት ሌላ የፖለቲካ መሪ ሆኖ ይገኛል። የፖለቲካ መሪ ነው ሲሉት ደግሞ አጣኝ ቀዳሽ አዳሽ ሆኖ ይገኛል። ምን አመጣው ይሄንን? ቀጥ ብለን እንቁም። አሁን የቀረው በልውጡ ብሎ የመረካከብ ስራ ነች ቤተ ክርስቲያን የቀራት። ይህን ደግሞ ቆሞ የሚያይ የለም፣ ዝም ብሎ የሚያይ የለም። ሶምሶን ያለው አለ፣ ትጻ ነፍሴ ምስለ ኢሎፍላውያን፣ ነፍሴ ከኢሎፍላውያን ጋር ትውጣ ነው ያለ። ከሃይማኖቴ ጋር የኔ ነፍስ ትወጣለች። በሃይማኖት አንደራደርም። ቤተ ክርስቲያንም ሕጓ በሚፈቅደው መንግስትም ሕጉ በሚፈቅደው እየተናበብን እንስራ ለሚለው በሩ ክፍት ነው። ከዚያ ውጭ ግን ይህንን ካላደረጋችሁ ምን ልትናገሩ መጣችሁ፣ ይሄ ካልሆነ እንዲህ እንሆናለን የሚለው ምንም የትም አይደርስም። እሱ የትም አያደርሰንም። አይተናል፣ ዘመናት አልፈዋል። ገዢ ሰላም ብቻ ነው። ገዢ ፍቅር ብቻ ነው። አመፅ፣ ኃይል፣ ጉልበት፣ ጦር የተወሰነ ጊዜ ነው የሚገዛው። ከተወሰነ ጊዜ በኋላ አቅም የለውም፣ በራሱ ይወድቃል። አይተናል፣ በዓለም ዙሪያ ዛሬም እያየን ነው። ፍቅርን የሚገዛውን ያህል ማንም ገዝቶ አያውቅም። ስለዚህ በፍቅርና በመግባባት ሀገራችን ሰላም ትሁን። የሃይማኖት ሰዎች እንደ ሃይማኖት እናስብ፣ እንደ ሃይማኖት እንናገር። አላስፈላጊ ጀግንነትን እንርሳው፣ አላስፈላጊ ሙገሳንም እንርሳው። አስፈላጊ በሆነው ካላስፈላጊ ሙገሳ አስፈላጊ በሆነው ወቀሳና የመጨረሻው ጸዋትወ መከራ ራሳችን እናዘጋጅ። ወደ ሰላም እናምራ። የላይ ፈሪ የታይ ፈሪ ጉልበተኛነቱም ይብቃል። እኔ አንበርክኬ ካልገዛው የሚለው ማስተሳሰብ ይብቃ። ምንም የትም አያደርስም። ማሰሪያው ሰላም እንጂ አንበርክኮ የገዛ አይተን አናውቅም። ማሰሪያው ሰላም ነው። ይሄዳል ይሄዳል፣ የንጹሐን ደም ይፈሳል እንደ ጎርፍ፣ ወላዶች የወላድ መካን ይሆናሉ። መጨረሻ ላይ በሰላም ይቋጭ ይባላል። ለሞተ ይብላኝለት ነው የሚባለው። በቃ አለቀ። ስለዚህ ሰው ሳይሞት ሰላምን ማስፈን የእያንዳንዳችን ግዴታ ነው። አቡነ ጴጥሮስ እኮ በላይ አይደሉም። 100% ከራሴ በላይ እመሰክርላቸዋለሁ። 100% በምንም መልኩ አንኮበልልም። አደባባይ ላይ እዚች ይሄው አንገታችን ብለን እንደምንሰጥ እርግጠኛ ነኝ። ምንም ነገር ለሃይማኖት ድርድር የለንም። ማንም ማንንም ደግሞ የትኛውም ፖለቲካም ጥገኞችም አይደለንም፣ ልንሆንም አንችልም። ይምጣ ይቆፍር ጉድጓዱን። እውነትን ይዘን እንድንወጣ መልእክታችን ነው። እንደ ግል እንደ ቤተ ክርስቲያንም አቋማችን የሆነው። የሚገርመው እኮ አሁን ስለ አቡነ ጴጥሮስ ተነግሮናል። ሁሉም ነገር ሳናውቀው ቢደረግ ጥሩ ነበር። ሲሄዱ እንዲህ ይደርስባቸዋል፣ እንዳይመጡም ይከለከላሉ፣ ሌላ ነገር ይሆናል። ሁሉን ነገር ሰምተነዋል። እኛ ግን ሐዋርያት ነን እንጂ የፖለቲካ ሰዎች ስላልሆን ወሬ ሰምተን ከሐዋርያዊ አገልግሎት ልንታገድ አይገባንም። እንግዲህ እግዚአብሔር ከእርስዎ ጋር ይሁኑ ብለን ነው የሸኘናቸው። ግን እውነትም እዚህ አዋጊዎች የሚያወሩት ሁሉ እውነት ሆነ ማለት ነው። ለምን ምንስ ያመጣል? ይሄ ስንት ዘመን ልንኖር ነው በዚህ ዓለም? ነገ በሚታሰረው አንደበት ጥለነው በምንሄደው ፍቅርን ዘርተን ለምን አንሄድም? እግዚአብሔር ይስጥልኝ።